ስለ ለውጥና ስለ ተውበት የምናስበው ረመዳን በመጣ ቁጥር መሆኑ ለሁላችንም አይገርምም? ለመሆኑ ለውጣችን ዘላቂ እንዲሆን፣ ተውበታችን ጽኑ እንዲሆን፣ እስከ መጨረሻው በአላህ ስብሓነሁ ወተዓላ መንገድ ላይ መጽናት እንድንችል፣ በኢማን መንገድ ላይ ዘላቂ እንድንሆን፣ በለውጣችን ደግሞ ጽኑ እንድንሆን እንመኛለን አይደል? ይኸውላችሁ ዛሬ ለዚህ ሊረዱን የሚችሉ ከዓመት እስከ ዓመት ተውበት፣ እንደ አዲስ ተውበት በጣም ያስፈልጋል። ግን እንደው ረመዳን ብቻ ሲመጣ ተውበት ትዝ የሚለን ይህ የጥልቅ ተውበት የሚባለው የምር ተውበት መመለስ ወደ አላህ፣ ለውጥ የሚባለው ራሳችንን መለወጥ የሚባል ነገሩ ትዝ የሚለን ረመዳን በሆነ በመጣ ቁጥር መሆኑ በጣም አይገርምም? እኔ አሁን ስለዚህ ስነልቦናዊ tricks ወይም ደግሞ የ psychological tricks አንዳንድ ሀሳቦችን ላጋራችሁ ፈልጌ ነው የመጣሁት። ዘላቂ ለውጥ እንድናመጣ ከፈለግን መንገዱን ልጠቁማችሁ ነው። ወላሂ አልዓዚም ይህ ቪዲዮ በጣም ይጠቅማችኋል። ይህ ቪዲዮ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን። አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ። የመጀመሪያው ዘላቂ ለውጥ እንድናመጣ፣ ዘላቂ ተውበት እንድናደርግ ከፈለግን በረመዳን ወንጀላችንን አውቀን የመጀመሪያ ስራችን ተውበት ይሁን በሚለው አልጀምርም። ለምን? ተውበት ወንጀላችንን አስታውሰን ለመቶበት ቦታችን ላይ በምንቀመጥ ጊዜ የምናደርገው ተውበት አንድ ነገር ሆኖ ነገር ግን ጽኑና ዘላቂ አያደርገንም ይሄ መንገድ። ብዙዎቻችን ይህን መንገድ ስለሳት ነው። ይህን መንገድ ልጠቁማችሁ ነው የመጣሁት። የመጀመሪያው ልብ በሉ፣ የመጀመሪያው ተግባራችን self awareness ይባላል። በስነ ልቦናው ዓለም አንድ ሰው ከአሉታዊ ስነ ምግባር፣ ከአሉታዊ ባህሪ ወደ አዎንታዊ ዲሲፕሊን መምጣት ከፈለገ የመጀመሪያ ስራ መሆን ያለበት self awareness ነው። ራስን ማወቅ፣ ራስን ፈልጎ ማግኘት ነው ትልቁ ስራ። እኔ ማን ነኝ? ምንድን ነበር የተፈጠርኩበት ዓላማ? የህይወት ግቤ ምንድን ነው? ምን ያህል ዓመት በዚች ምድር ቆይቻለሁ? በእነዚህ የህይወት ጊዜያቶች ላይ፣ በእነዚህ የህይወት ዘመኖች ውስጥ ምን ያህል መልካም ነገርን አሳክቻለሁ? ምን ያህል ውድቀትን ወድቄያለሁ? ምን ያህል ወደ አላህ ስብሓነሁ ወተዓላ ተመልሻለሁ? ምን ያህል ወንጀል ሰርቼ ከምን ያህሉ እውነተኛ ተውበት አድርጌያለሁ? ከአላህ ጋር ያለን ቅርበት አሁን ላይ ምን ያህል ነው? የኢማኔስ ጥንካሬ ምን ደረጃ ላይ ነው ያለው? እውነት አሁን እኔ የምፈልገውን ሙሐመድ ነኝ? የምፈልጋትን ዛህራ ነኝ? የምፈልገውን አሕመድ ነኝ? የምፈልጋትን አሲያ ነኝ? የምፈልጋትን እገሌ፣ የምፈልገውን እገሌ ነኝን ብሎ ራስን መጀመሪያ መፈተሽ ያስፈልጋል። ከራሳችን ጋር እየተሸዋወድን ተውበትን ማሰብ ብቻውን በቂ አይሆንም። ወላሂ ነው የምላችሁ። ዘላቂ ለውጥ እንድናመጣ ከፈለግን ይህን ቪዲዮ በአላህ ይሁንባችሁ፣ ይህን መልእክት ለብዙ ወንድምና እህቶቻችሁ፣ ዘላቂ ለውጥን ማምጣት ለሚፈልጉ ወንድምና እህቶቻችሁ ግዴላቸውም አጋሩላቸው። በጣም ታተርፋላችሁ። በጣም ምረር ብዬ ነው የምናገረው። ዛሬ አንድ ነገር ብቻ ነው የምጠቁማችሁ። አንድ ነገር እሱን አስመልክቶ ብቻ ነው የማወራው። ስለ self awareness፣ ራስን ስለማወቅ ብቻ ነው የማወራው። አጠር ባለመልኩ ገልጬ በሚቀጥሉት ተከታታይ ጊዜያቶች ዘላቂ ለውጥ እንድናመጣ ሊረዱን የሚችሉ መንገዶችን እጠቁማለሁ። ሁለት፣ ሶስት፣ አራት እያልኩ እሄዳለሁ። ዛሬ ግን self awareness፣ ራስን ማወቅ በሚለው ነው የምናወራው። እነዚህን ጥያቄዎች በመጠየቅ ራሳችንን ማወቃችን፣ አሁን ያለንበትን ሁኔታ ላይ ማወቃችን ቁርአናዊና ሐዲሳዊ መረጃዎች አሉት። የሁሉ ነገር መጀመሪያ ተውበት ማድረግ አለብን ተብሎ ይነገረናል። ተውበት ማድረግ አይደለም፣ የመጀመሪያው ስራ ራስን ማወቅ ነው። መጀመሪያ አንድ ሰው ያለበትን ወንጀል ማወቅ ካልቻለ፣ የሰራውን መልካም ስራ፣ ያለበትን የኢማን ሁኔታ ማወቅ ካልቻለ ተውበት እንዴት ያደርጋል? እንደው ዝም ብሎ በጥቅሉ ተነስቶ መስገጃ ላይ ቀርቦ ያ አላህ እስከዛሬ የሰራሁትን ወንጀል ሁሉ ማረኝ ብሎ ማልቀስ ብቻ?
አዎ አላህ ይምረዋል አይምረውም እያልኩ አይደለም፣ ግን ትክክለኛው መንገድ እሱ አይደለም። ዘላቂ ለውጥ እንድናመጣ ከፈለግን ሁላችንም ከወዲሁ ታጥበን መሄድ አለብን። ለምን ከወዲሁ አልኩኝ? ረመዳን ሲገባ አይደርስም ወይ? አይደርስም። ለምን አይደርስም መሰላችሁ? ነቢዩ ዓለይሂ ሰላቱ ወሰላም ይህ ረመዳን ነፍሳችንን የምናጸዳበት፣ ይህ የሸዕባንና የረጀብና የሸዕባን ወር ረመዳን ከመግባቱ በስተፊት ነፍሳችንን የምናጸዳበትና የምናጥብበት ወራት፣ ራሳችንን የምናዘጋጅበት። ረመዳንማ የአምልኮ ወር ነው፣ የተውበት ወር አይደለም። አሁን ነው የተውበት ወር የረሕመት ወር ይባላል አይደል ረመዳን? አዎ ነው። ግን ከሱ በፊት ተውበት የሚቀድመው ረጀብና ሸዕባን ላይ ነው የሚል እምነት አለኝ እኔ። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም በአመታት ውስጥ ማለት ነው በጣም የሚጾሙባቸው ወራቶች ነበሩ። ግን ረጀብና ሸዕባን ላይ እጅጉን ይጾማሉ። አያፈጥሩም ወይ እስከሚባል ድረስ እጅጉን ዱዓ ያደርጋሉ፣ እጅጉን አዝካር ያበዛሉ፣ እጅጉን ሰደቃ ያበዛሉ። እነዚህ ነገሮች የራሳችንን የማጽዳት መንገዶች ናቸው። እጅጉን ወደ አላህ እስትግፋር ያደርጋሉ፣ ተውበት ያደርጋሉ። እነዚህ ነገሮች ራሳችንን የማጽዳት መንገዶች ስለሆኑ ለብቻቸው እናወራባቸዋለን። ነገር ግን በዚህ ወር ይሄን ማድረግ ያስፈለገባቸው ዓላማ ምንድን ነው? እነዚህን ተግባሮች በዚህ ወር እንዴት እንፈጽማለን የሚለውን ማውራታችን እንዳለ ሆኖ የመጀመሪያው ግን ስራ self awareness ነው፣ ራስን ማወቅ ነው። ወንድምና እህቶቼ ወላሂ ነው የምላችሁ፣ ዘላቂ ለውጥ ለማምጣት ከፈለጋችሁ ይህን ፕሮግራም ተከታተሉ። ይህ የመጀመሪያው ፕሮግራም ነው። ለምንድን ነው ራስን ማወቅ የሚጠቅመን? ራስን ማወቅ እንደሚጠቅመን እንደ ስነ ልቦና ባለሙያዎች ገለጻ understanding the current self፣ አሁን ያለውን ማንነታችን ለመረዳት ይጠቅመናል። እኔ ማነኝ ብሎ ራስን ዘርዝሮ የኛን ድክመት የኛን ጥንካሬ አሁን ያለንበትን ሁኔታ አብራርተን ወረቀት ይዘን ቁጭ ብለን ራሳችን ጋር ሙሐሰባ ማድረግ ስራ አድርገን ስራዬ ብለን መድበን ሰዓት ቁጭ ብለን ከሰው ተገለን መስራታችን ወላሂ ለዘላቂ ለውጥ ይጠቅመናል። Understanding the current self፣ አሁን ያለውን ማንነት ለማወቅ ይጠቅማል። አሁን ያለውን ኢስማኤል፣ አሁን ያለችዋን ፋጢማ ለማወቅ ይጠቅማል። የኔ ጥንካሬ የኔ ድክመት የቱ ላይ ነው? በህይወት ግቤን በማሳካት ጥንካሬዎቼ ምንድን ናቸው? ድክመቶቼ ምንድን ናቸው? ስንት ጊዜ ወድቄያለሁ? ስንት ጊዜ አትርፌያለሁ? በትምህርት ዓለም፣ በንግድ ዓለም፣ በቤተሰብ ህይወት፣ በማህበራዊ ህይወት። አንዳንድ ጊዜ የአኸራን ብቻ አስታውሰን ለአኸራ ብቻ ዝግጅት ነው ረመዳን ላይ የምናደርገው የሚባል አለ። አይደለም፣ ትክክል አይደለም። ስራችንን የምንመረምርበት፣ ጤናችንን የምንመረምርበት፣ ማህበራዊ ጤናችንን፣ አካላዊ ጤናችንን፣ ስነልቦናዊ ጤናችንን የምንመረምርበት ወር ነው። የምናጸዳበት፣ የምናጥብበት፣ የምናስተካክልበት ወር ነው። የንግድ ዓለማችንን የምናስተካክልበት ወር ነው። አትራፊ ካልነበረን አመቱንም ጭምር አትራፊ ያልሆንበትን ምክንያት ዘርዝረን፣ የከሰርንበትን ምክንያት ጠቅሰን፣ ውድቀታችንን ጠቅሰን፣ ያተረፍንበትን ያለማንበትን ምክንያት ጠቅሰን፣ ጥንካሬያችንን አውቀን ለሚቀጥለው በዚህ ረመዳን አጋጣሚ ከአላህ ጋር በሚኖረን የጠበቀ ግንኙነት የሪዝቅ በርን የምናስከፍትበት፣ የጤና ሁኔታችንን ህመምን የምናስወግድበት፣ የጤና ሁኔታችንን የምናስተካክልበት፣ መንፈሳዊ ህይወታችን ኢማናችንን የምናበረታበት አጋጣሚ ነው። ይህ ረመዳን ትልቅ ዓለም ትልቅ ዩኒቨርሲቲ ነው። እንደ ቀላል እንዳትመለከቱት። ዘላቂ ለውጥ ለማምጣት ከፈለጋችሁ ከኔ ጋር ሁኑ። ባረከላሁ ፊኩም። ሁለተኛው ራስን ማወቅ የሚጠቅመን identifying areas of growth፣ የኔ ጥንካሬዎች እነዚህ ናቸው ካል እነዚህን ጥንካሬዎች ለማለምለም ለማሳደግ የሚረዱን መንገዶች ምንድን ናቸው? ከእነዚህን ጥንካሬዎች ለማሳደግ ምን ምን መንገድ ተጠቅሜ የበለጠ መጨመር እችላለሁኝ የሚለውን ነገር ኢማኔን የበለጠ boost ለማድረግ የሚረዱኝ፣ በኢኮኖሚ ስራዬ የበለጠ ለመጠንከር የሚረዱኝ፣ በረመዳን በአላህ አምልኮና በዒባዳ ከወዲሁ ራሴን ካወቅኩ በኋላ በዒባዳ በረመዳን ከአላህ ጋር ታርቄ የእውነት ራሴን አስተካክዬ ረመዳን ሲወጣ የተሻለ ለውጥ የማመጣበት የስራ area ላይ መግባት አለብኝ። የተሻለ ለውጥ የማመጣበት የእውቀት መድረክ ላይ መግባት አለብኝ። የተሻለ ለውጥ የማመጣበት የጤና መንገድ መከተል አለብኝ። የተሻለ ለውጥ የማመጣበት ማህበራዊ መስተጋብር መፍጠር አለብኝ። ረመዳኑ ልክ ሲወጣ እኔ ታድሼ ነው ረመዳን መውጣት ያለበት፣ ጠቅሞኝ ነው ሊወጣ የሚገባው ብለን ቆራጥ መሆን አለብን። ለዚያ ነው ረመዳን መጥቶ ያልተማረለት ሰው መቼም አይማርለትም፣ or ወይም እርግማን የሰፈረበት በሐዲስ ላይ መቼም አይማርለትም አይደለም፣ ግን ከአላህ ረሕመት የተባረረ ይሁን በል ብሎኝ መላኢካው ጅብሪል አሚን ብያለሁ አሉ። ሌላው ይሄንን ራሳችንን ማወቅ የሚጠቅመን ይሄ ዝም ብሎ ተውበት አሁን አንድ ሰው አሉ የስነ ልቦና ባለሙያዎቹ ለምንድን ነው የሚጠቅመው ይላሉ። Setting realistic goals፣ achievable የሆነ፣ ሊደረስበት የሚችል፣ attainable የሆነ፣ እውነተኛ ተጨባጭ የሆነ፣ ምናባዊ አይደለም። አሁን እኔ በምናባዊ ዓለም ላይ የሚባክኑ ሰዎች ያሳዝኑኛል። ይሄ በ motivation speech ራስን በሚያነቃቃ ነገር ዝም ብሎ እንትን ማለት ጥሩ ነው እሱ ነገር። ነገር ግን መሰረታዊ ነገር ላይ መስራት ካልቻለ፣ realistic የሆነውን ነገር ማየት ካልቻለ ምናባዊ የሆነ ዓለም ይጎዳል። አንድ ቀን motivation speak ትሰማላችሁ፣ የሚያነቃቃ ዳዕዋ ትሰማላችሁ፣ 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 ስለ ተውበት ስለ ምናምን ትሰማላችሁ፣ አይዞህ አይዞሽ፣ በርቺ፣ ጠንክር፣ አላህ መሃሪ ነው ምናምን የሚል ነገር ትሰማላችሁ። ጥሩ ነው፣ ግን ያደክማል። እናንተ ከዛ ነገር ስር ነቀል በሆነ ለውጥ መለወጥ ካልቻልኩም ይደክመኛል፣ ይደክመኛል። ለዛ ነው ራስን ማወቅ የሚያስፈልገው። Setting realistic goals፣ ድክመቴንና ጥንካሬን ካስቀመጥኩ በኋላ ተጨባጭና እውነተኛ የሆነ ሊደረስበት የሚችል የሆነን ጎል ወይም የህይወት ግብ እንድናስቀምጥ ይረዳናል። ግልጽ ነው ወንድም እህቶቼ። ስለዚህ ይሄ ወደ ምን ያመራል ነው። ለዚህ የሚጠቅሙን ነገሮች ምንድናቸው ካል journalings የምንላቸው ነገሮች አሉ። ምንድነው እሱ? Regularly writing down your thoughts and feelings and experiences። አስተሳሰብህን፣ አመለካከትህን፣ የህይወት ተሞክሮህን በዕለት ተዕለት በየቀኑ ያኔ ሙሐሰባ ካረክ በኋላ፣ ጥንካሬና ድክመትህን ከዘረዘርክ በኋላ፣ ጥንካሬህን የምታሳድግበትን መንገድ፣ ይሄ ጥንካሬና ድክመት ስል ጠቅላላ ሀሳብ አድርጉልኝ። በመንፈሳዊ ጤና፣ በአካላዊ ጤና፣ በማህበራዊ ጤንነት መስተጋብራችን፣ በጤናችን፣ በአካላዊ ጤናችን፣ በኢማናችን፣ በንግድ ዓለም፣ በትምህርት ዓለም፣ በእውቀት መፈለግ ዓለም፣ በብዙ ዓለም፣ በሁሉም ጠንካራ ጎናችንን ከለየን፣ ደካማ ጎናችንን ከለየን በኋላ፣ ጠንካራ ጎናችንን የምናሳድግበትን መንገድ ከለየን በኋላ፣ ደካማ ጎናችንንም የምንቀርፍበትን መንገድ ከለየን በኋላ በየቀኑ follow up እያደረጉ ያንን እስከ ረመዳን ድረስ ራስን ሙሐሰባ እያደረጉ መከታተል ያስፈልጋል። ይሄ በምን ይረዳናል? የተለያዩ መጽሐፍቶችን ማንበብ፣ አነቃቂ መጽሐፍቶችን ማንበብ፣ ኢስላማዊ የሆኑ ወደ አላህ ሊያቃርቡን የሚችሉ ዳዕዋዎችን መስማት ምናምን፣ ከዛ በኋላ ይቀጥላል። መጀመሪያ ግን እኛንን መሰረቶቹ ነው። እህቴ እየሰማሽኝ ነው? ወንድሜ እየሰማኸኝ ነው? መጀመሪያ መሰረቱ እኔ እናንተ ነን፣ እኔ እና አንቺ ነን። ወላሂ ነው የምላችሁ፣ ራስን እየሸነገሉ መኖር ይብቃን። ስለዚህ ይሄ አንደኛው በዚህ መልኩ ማድረግ እንችላለን። ሁለተኛው mindfulness የምንለው ነው። Meditation and deep breathing የሚባለው meditate ማድረግ ማለት ምንድን ነው? ለብቻው ሆኖ ተገልሎ ራሱን ዝም ብሎ ማዳመጥ meditate ማድረግ የሚሉት ነገር አላቸው። በዚህ የ psychosocial ወይም ደግሞ የ psychological counseling system ወይም ደግሞ ራስን treatment mechanism ላይ ይሄ ወደ እስልምና ስናመጣው ስናሰልመው ይሄን ቃል ራስን meditate ማድረግ ምንድን ነው? በጥሞና ከራስ ጋር እየተገለሉ ሙሐሰባ የምናደርግበትና ራሳችንን ዝም ብለን የምናዳምጥበት ሰዓት መኖር። ساعة تفكر خير من 1000 عبادة ይላሉ። أو 1000 سنة عبادة፣ ከ1000 ዓመት አምልኮ ወይም ዒባዳ የአንድ ሰዓት ተፈኩር ማስተንተን ይበልጣል ይላሉ። ስለዚህ ምን ይሆናል? Mindful ሆኖ ራስን ማዳመጥ፣ meditate ማድረግ፣ ከራስ ጋር መሆን፣ ራስን ሙሐሰባ ማድረግ። ለዛ ነው ሰሓቦች እኮ እነ ዓብዱላህ ብን ዑመር رضي الله عنه وأرضاه قوموا بنا فلنحاسب أنفسنا ይሉ ነበር። እስኪ አንዴ ቆም በሉና አንዴ እንቁም፣ እስኪ አንዴ አንዴ ራሳችንን እንመርምር ይባባሉ ነበር። ራስን ለመመርመር ራስን ለማዳመጥ አንዴ ቆም ብለሽ ማሰብ ያስፈልጋል። ግልጽ ነው። ሌላው ነገር feedback መጠየቅ። ስንት ላይ ደርሰናል? Self awareness ላይ የመጀመሪያው understanding the current self ይጠቅመናል ብለናል። ራስን ማወቅ አሁን ያለውን ማንነታችን እንድናውቅ ይጠቅመናል። ሁለተኛ areas of growth፣ የምናድግበትን area ዎች ወይም ደግሞ መንገዶች እንድናውቅ ይረዳናል፣ ወደ ተሻለ ሁኔታ ራሳችንን የምናሳድግበት። ሶስተኛው realistic የሆነ ጎል ለማስቀመጥ፣ ተጨባጭና የሆነ እውነተኛ የሆነ ምናባዊ ያልሆነን እቅድና ዓላማ ግብ ለማስቀመጥ ይረዳናል፣ የሚደረስበት ተጨባጭ የሆነ ብለናል። ይህ ራስን የማወቅ መንገዶች ናቸው ወይም ጥቅሞች ናቸው። ይሄን የምናደርገው ደግሞ አንደኛ ይሄን ከራሳችን ጋር ያለንን የቤት ስራ ከጨረስን በኋላ የሚያግዙን ነገሮች እነዚህ journals ያልናቸው ወይም ደግሞ journalings ያልናቸውን ዳዕዋዎችን በመስማት፣ መጽሐፎችን በመስማት ምናምን እያል አጋዥ ነገሮችን አስቀመጥን። ከራስ ጋር ሆኖ ጥሞና መውሰድ። ልብ በሉ፣ ይሄን በወረቀት ብትጽፉት ወላሂ ይጠቅማችኋል። ሌላው feedback መስማት። አይ ራስን እንድታውቅ የሚረዳ አንዱ mechanism ይሄ ነው። Feedback መስማት። መጀመሪያ ራሳችንን የቤት ስራ ጨረስን አይደለ? በዚህ በሶስት መልኩ። ከዛ በኋላ እነዚህ ደግሞ ሶስት ነገሮች ደግሞ ይከተላሉ። Feedback መስማት፣ ስለ ራሳችሁ ጥንካሬ፣ ስለ ራሳችሁ ድክመት ካወቃችሁ በኋላ ሌሎች ሰዎች ስለናንተ ጥንካሬ፣ ስለናንተ ድክመት ምን ይሰማቸዋል የሚለውን ነገር ማወቅ ማለት ነው። ይህ ራስን ያኔ አጋልጦ ለሌሎች ሰዎች አሳልፎ መስጠት ሳይሆን የምናምናቸው፣ የምንወዳቸው፣ ተስፋ የምናደርግባቸው ቤተሰቦቻችን፣ ጓደኞቻችን፣ የቅርብ ሰዎች፣ mentor ኦች፣ ለምሳሌ ይሄንን የስነ ልቦና ባለሙያዎች ሊሆኑ ይችላሉ። Or ምርጥ ምርጥ ስነ ምግባር ያላቸው፣ አኽላቅ ያላቸው ዳዒዎች ሊሆኑ ይችላሉ። የእኛን ጥንካሬ እንዲነግሩን ማድረግ ማለት ነው፣ ስለ ራሳችን በማጫወትና በማውራት። እነዚህ ነገሮች አጠቃላይ በደንብ ጠቃሚ መንገዶች ወይም skill ኦች ናቸው። Self reflection። ሌላው ደግሞ የእኛን እስከዛሬ ድረስ በህይወታችን የመጣንበትን መንገድ reflection መፍጠር ምንድን ነው? መገምገም እንደገና መልሶ። ለምሳሌ እኔ ውድቀት ላይ አጋጠመኝ እንበል፣ የዛ የውድቀት ምክንያት ምንድን ነበረ ብዬ መጻፍ ማለት ነው። የሆነ ስኬት ካመጣሁ በህይወቴ የዛ የስኬት ምክንያት ምንድን ነበር ብሎ ያንን self reflection መውሰድ ማለት ነው። ውሳኔዎች ያስተላለፉባቸው፣ ለወንጀል ለምሳሌ የዳረጋችሁ ውሳኔዎች ካላችሁ፣ ድንገት በተሳሳተ ውሳኔ ዚና ላይ የጣላችሁ፣ ኸምር ላይ የጣላችሁ፣ ሱስ ላይ የጣላችሁ፣ ሐሜት ላይ የጣላችሁ፣ በጣም ብዙ አይነት ወንጀሎች አሉ አይደለም? እንደዛ አይነት ነገሮች ላይ ያስገባችሁ የተሳሳተ የህይወታችሁ ውሳኔ የሆነ አጋጣሚ ካለ እነሱን ነገሮች ሙሐሰባ በማድረግ ራስን እንደገና የመመርመር ስራ መስራት ይጠበቅብናል ማለት ነው። ይህ በጣም እጅግ በጣም ወሳኝ የሆነ ነገር ነው። ወላሂ ነው የምላችሁ። እስካሁን ድረስ ያወራነው ነገር ዝም ብሎ እንዲሁ scientific ብቻም አይደለም። አላሁ ስብሓነሁ ወተዓላ በቁርአን ላይ በብዙ ቦታ ነግሮናል። ለምሳሌ introspection and self reflection ያልነውን ራስን ወደ ውስጥ ማዳመጥና self respect reflect ማድረግ አላህ ስብሓነሁ ወተዓላ ነግሮናል። ولقد خلقنا الإنسان በእርግጥም የሰው ልጅን ፈጥረነዋል። ونعلم ما توسوس به نفسه ነፍሱ የምትወሰውሰውን ነገር፣ ነፍሱ የምታወዛግበውን ነገር እኔ አውቃለሁ ይላል አላሁ ስብሓነሁ ወተዓላ። ስለዚህ የሚያወዛግበን ነገር እንዳለ፣ የሚወሰውሰን ነገር እንዳለ፣ اضطراب النفس ሊኖር እንደሚችል አላህ እየነገረ ነው። ራስህን መርምረህ ማግኘት ያንተ ፈንታ ነው የሚሆነው። እኔ አውቃለሁ እያለ ነው አላህ። እኔ አውቅሻለሁ እያለን ነው እያለሽ ነው። እኔ አውቃለሁ እያለኝ ነው አላህ። ስለዚህ የእኛን ስሜት ፈልገን የማግኘት ስራ፣ ወስዋስ ምንድን ነው የኔ ያኒ ስሜቶች፣ ለውድቀቶቼ መንስኤዎች፣ ለጥንካሬዎቼ ምናምን እያል ቅድም የሰራነውን ስራ ከራስ ጋር የመሆን ይህ የቁርአን አንቀጽ ይነግረናል። በሌላ የቁርአን አንቀጽ ላይ ونفس وما سواها በነፍስ እምላለሁ ይላል አላህ። وما سواها ያችን ነፍስ አስተካክሎ በመፍጠር ይላል አላህ። አስተካክሎ አንዲትን ነፍስ አስተካክሎ በፈጠራት ጌታ እምላለሁ ይላል አላህ። በራሱ ነው አላህ የሚምለው ማለት ነው። የፈጠረን አምላክ እሱ ስለሆነ። ፈአልሀመሃ ይላል አላህ፣ አሳወቃት፣ አስገነዘባት፣ ፉጁረሃ ወተቅዋሃ የጥመቷን መንገድ የመቀናቷን ጎዳና አሳወቃት ይላል አላህ። አዛ ዝም ብሎ ፈጥሮ ወስዋስ ነገር አድርጎብን አላህ አልተወንም። ما خلق الله سبحانه وتعالى الإنسان هملا አላህ ስብሓነሁ ወተዓላ የሰው ልጅ እንዲሁ በባዶ አይደለም የተዋቸው። ግልጽ ነው ወንድም እህቶቼ። አላሁ ስብሓነሁ ወተዓላ ፈአልሀመሃ ፉጁረሃ ወተቅዋሃ የሰውን ልጅን ነፍስ ከፈጠረ በኋላ ወስዋሷን ፉጁርሃ ያኒ ሊያጠማት የሚችል ሊያጠፋት የሚችለው መንገድ የትኛው ነው፣ ሊያለማት የሚችለው መንገድ የትኛው ነው የሚለውን እንድታውቅ አደረጋት ነፍስን። ለዚያ ነው አላህ ይጠይቅሃል፣ አላህ ይጠይቅሻል እያልን ያለ ነው። አላህ ይጠይቀኛል፣ እኔን አሳውቆኛል። አቅል የሚባል ነገር ሰጥቶ አላህ አሳውቆኛል። መጠቀም ያለ መጠቀም የኔ ፈንታ ነው። ግን ፈአልሀመሃ ፉጁረሃ ወተቅዋሃ ማንም ሰው ለስህተት መንገድ ብቻ አልተገራም። አቅል የሚባል ነገር ተሰጥቶናል።
Accountability ኃላፊነት ስለመውሰድ ተጠያቂ እንድንሆን ራሳችንን በመመርመር ድክመታችንን ማወቅ ያልኳችሁ ለምንድን ነው? Accountability መውሰድ ነው፣ ተጠያቂ መሆን ነው። ይህንን የቁርአን አንቀጽ ተመልከቱ። አላሁ ስብሓነሁ ወተዓላ ምን ይላል? قد أفلح من زكاها وقد خاب من دساها። ነፍስን ያጸዳት ያጠራት የሆነ ሰው ወላሂ በጣም ነፃ የወጣ ሰው ነው ይላል አላህ። قد أفلح ነፃ የወጣ ሰው ነው ይላል አላህ። من زكاها ራሱን ያጠራ ሰው፣ وقد خاب من دساها ራሱን ያቆሸሸ ሰው ያዋረደ ሰው ደግሞ በእውነትም ከሰረ ጠፋ ይላል አላህ። አየህ፣ accountability እንድትወስድ፣ ለጥፋትህ ኃላፊነት እንድትወስድ፣ ለልማትህ ኃላፊነት እንድትወስድ። قد أفلح من زكاها የኔ የነፃነት መንገዴ ጥራት ነው፣ በቁርአንና በሐዲስ ወደ አላህ በመቅረብ የምጠራበት መንገድ ነው ብሎ ራስን ከወዲሁ ይህንን ስራ የቤት ስራ ረመዳን ሳይመጣ ስንስራ ነው። ረመዳን ከመጣማ የዒባዳ action ነው የሚያስፈልገው። ወዳው 30 ቀን እኮ የምትታከምበት ጊዜ ነው يا أخي። 30 ቀን ሕክምና የምትወስድበት ጊዜ ነው። የመዳን ዓለም ትልቅ ዩኒቨርሲቲ እኮ ነው እኮ፣ ትልቅ ዓለም እኮ ነው ረመዳን። እንዴ 30 ቀን እንደ ቀላል ይቺ ጾምን أيام معدودات ጥቂት ቀናቶች ናቸው በጣት የሚቆጠሩ ይላል አላህ Subhanahu Wa Ta'ala። ግልጽ ነው። ስለዚህ መጀመሪያ ነው ዝግጅት ምናምን ማለቅ ያለበት። ሰርገኛ መጣ በርበሬ ቀንጥሶ አይደለም። መጀመሪያ ነው ማለቅ ያለበት يا إخواني። ኢብኑል ቀይም አልጀውዚ ረሕመቱላሂ ዐለይሂ ምን ይላሉ? العلم الحقيقي ራሱን ያወቀ ሰው አላህን አውቋል ይላሉ። العلم الحقيقي يبدأ من معرفة النفس وهذا يعينه بالإقرار لتقصيره وطلب الهداية والاستغفار من الله سبحانه وتعالى። የእውነተኛ የሆነ እውቀት የሚጀምረው ራስን ከማወቅ ነው። ተማም፣ ራስን ከማወቅ ነው የሚጀምረው እውነተኛ እውቀት የሚባለው መጀመሪያ ራስን ስታውቅ ነው። ለምን አንድ ሰው ድካሙን ጉድለቱን እንዲያውቅ ይረዳዋል። ግልጽ ነው። ድካሙን ጉድለቱን እንዲያውቅ አላህ ይዘንልህ ወንድሜ፣ አላህ ይዘንልሽ እህቴ። ይሄን መቅጣ የምትሰሙ ሁሉ ድካሙን ጉድለቱን እንዲያውቅ ይረዳዋል። ግልጽ ነው። አዎ። እንደዚሁም ደግሞ ጉድለቱን ካወቀ ለራሱም ለይቅርታ እኮ ይመቻል እኮ ጥፋትህን ካወቅ ጉድለትህን ካወቅ፣ ለምን ልታስተካክል ስለቆረጥክ፣ ወንጀል ካለበት ተውበት ካለበት ወደ አላህ ለመመለስ ያግዘዋል። መጀመሪያ ራሱን ማወቅ ያለበት አሉ ከተውበት በፊት ኢብኑል ቀይም አልጀውዚ ረሕመቱላሂ ዐለይሂ። ወከዛሊክ ጀላልዲን ሩሚ በጣም ደስ የሚል እንደዚሁ አይነት ነገር ይነግሩናል። ምን ይሉናል? العلم الحقيقي أو معرفة الله سبحانه وتعالى አላህን ማወቅ የመጀመሪያው እውነተኛው የሆነው አላህን ማወቅ የሚጀምረው ራስን ማወቅ የሚጀምረው ከምንድን ነው? يبدأ من عمق معرفة الإنسان نفسه። አላህን ማወቅ ጥልቅ አላህን አወቀ የሚባለው አንድ ሰው ራሱን በጥልቀት መጀመሪያ ሲያውቅ ነው አሉ። ያኔ ነው አላህን አወቀ የሚባለው። كيف تعبد الله كيف تعبدني ولم تعرفني ይላል አሉ ሐዲስ አልቁድስ ላይ አላህ Subhanahu Wa Ta'ala ሐዲስ አልቁድስ ላይ ባሪያዬ ሆይ يا عبدي كيف تعبدني ولم تعرفني፣ እንዴት ነው የምታመልከኝ እኔን ሳታውቀኝ ይላል አሉ። لذلك አላህ Subhanahu Wa Ta'ala ማወቅ የሚጀምረው አሉ ጀላልዲን ሩሚ ረሕመቱላሂ ዐለይሂ من عمق معرفة النفس፣ ነፍስን በጥልቀት መጀመሪያ ከማወቅ ይጀምራል። ግልጽ ነው። ወተህዚቢሃ ማወቅ ብቻ አይደለም፣ ወተህዚቢሃ ማጥራት፣ ራስን ከማጽዳት ይጀምራል አሉ። ከዚህ ነው የሚጀምረው። ግልጽ ነው። ከዛ ይሄንን ኃላፊ ይሄንን እንትን ስንወጣ ቀጣይ እርምጃ አለ። ይሄን ስንወጣ ያን ስናልፍ ቀጣይ እርምጃ አለ። እንደዚህ እያልን እስከ ሸዕባንን አላህ Subhanahu Wa Ta'ala አሁን ረጀብ 24 ነው መሰለኝ ዛሬ 20 ምናምን ነው። ቀጣይ የሆኑ እንትኖችን እንድናውቅ ይረዳናል። አሁን ዛሬ ረጀብ 24 25 ነው። ስለዚህ ሸዕባንን ሙሉ እንደዚህ አይነት የዝግጅት መንገዶችን ራሳችንን የምናጸዳበትና የምንለውጥበት መንገዶችን እንመካከራለን፣ እንወያያለን። ከኔ ጋር ናችሁ ወይ? በአላህ የሆነባችሁ ይሄን ቪዲዮ የሰማችሁ ሁሉ በ comment አሳውቁ። በተቻላችሁ መጠን አሳውቁ። ግድ የላችሁም። እኔም እበረታለሁ። አንዳንድ ሀሳቦችን አሻግርላችኋለሁ። ኢንሻአላህ አስተያየታችሁን ሀሳባችሁን ስጡን በምናገረው ነገር በማንኛውም መልኩ አላህ ረብል ዓለሚን እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። ዛሬ የተነጋገርነው አንድ ነገር ነው። ራስን የመለወጥ እውነተኛ ወደ የእውነተኛ ለውጥ ጎዳና የመጀመሪያው መንገድ self awareness ራስን ማወቅ ስለሚለው ነው የተነጋገርነው። ቀጣይ ነጥቦችን ቀጣይ መንገዶችን ቁጥር 2 3 4 5ቶችን በቀጣይ የምንመለከት ይሆናል።
وبهذا القدر أكتفي، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.